أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم። إن شاء الله تعالى የዛሬው አርዕስት የሚሆነው አዎ ላንቺ ለውዷ እህቴ ይሆናል። ሴት ልጅ በጣም ክብር ይሰጣታል በኢስላም። እቺው ሴት ልጅ አንድ ቦታ ላይ እናት ትሆናለች፣ አዛኟ እናት ማለት ናት። ሌላ ቦታ ላይ ውዷ ሚስት ትሆናለች፣ የወንድ የጎን ማረፊያ ማለት ናት። ሌላ ቦታ ላይ በጣም ለወንድሟ ተጨናቂ እህት ትሆናለች። ሌላ ቦታ ላይ ደግሞ በጣም የምትጣፍጠዋ ሴት ልጅ ለአባቷ ተጨናቂ ትሆናለች። ስለዚህ አርስቱ አዎ ላንቺ ለውዷ እህቴ ይሆናል። ይሄ ውዴታ ይቀጥል ዘንድ፣ ይሄ ፍቅር ይቀጥል ዘንድ እስከሚቀጥለው ዓለም እነዚህን የሚከተሉትን ትምህርቶች እንደ ትምህርትነት ባላህ እዝነት ለሱ ፊት ብለው ከሚሰሩት ሰዎች አላህ ያድርገን አዘጋጅቼልሻለሁ እህቴ ሆይ። እነዚህን ትምህርቶች ስትሰሚ ከአቂዳ ከእምነት ጉዳይ ጀምሮ ሌሎች ጉዳዮችን በጠቅላላ የሚነካ ይሆናል ማለት ነው። በዚህ በትክክለኛው መንገድ ላይ መቆም ከቻልሽ አላሁ ስብሓነሁ ወተዓላ አንቺ እንደ ሚስትነት ያስቀመጠብሽ ብዙ ግዴታዎች ሳይሆን የባልሽን የልጆችሽን መብት እንድታሟይ ነው። በመጀመሪያነት እህቴ ሆይ እምነትሽን ፈትሽ። ምን ማለት ነው እምነት ፈትሽ ማለት? ልጅ ብትፈልጊ ልጅ መውለድ ማለት ነው። ልጅ እምቢ ቢልሽ፣ ልጅ እምቢ ማለት ባንቺ አልተጀመረም። ነቢያትም ኢብራሂምን ይመስል ዘከርያን ዓለይሂ ሰላም ይመስል ልጆች አላገኙም ነበር። አራህማንን አዛኙን ለመኑት። እሱም ደግሞ የለማኞቹን ጥሪ ልመና መልስ በመስጠት የሚታወቀው መልስ ሰጣቸው። ልጅ ስትፈልጊ በመጋረጃ ጋርደው የተቀመጡ ሰዎች ጋር አትሂጂ። ልጅ ይሰጡኛል ብለሽ ቀብር ለቀብር ጀማዓና ጁምዓ ሰላት ማይሰግዱ ሰዎች ጋር የትም ቦታ አትሂጂ። የትም መሄድም አያስፈልግሽም። አላሁ ስብሓነሁ ወተዓላን ለይለን ወነሃረን እጅሽን እያነሳሽ رب هب لي من الصالحين፣ ጌታዬ ሆይ ከደጋግ የሆነ ልጅ ስጠኝ እያልሽ አላህን ለምኚው። ብቸኛ የዚህ ምድር ተቆጣጣሪ፣ የሰማያት ከሱ ውጭ ያለው ሁሉ ተቆጣጣሪ፣ ፈጣሪው፣ ነሺው፣ ገዳዩ፣ ሕያው አድራጊው እሱ ብቻ ነው። እሱም ብቻ ለምኚ፣ በአላህ እዝነት ይሰጥሻል። ሁለተኛ ልጅሽ ቢታመምብሽ ቀጥታ አላሁ ስብሓነሁ ወተዓላ ሐኪምን አስቀምጧል። ሐኪም ቤት ማለት ነው። ሰበብ ማድረስ ማለት ነው። ሸሪዓችን አልከለከለም። ቀጥታ ወደዛ ሂጂ። እዛ ሄደሽ ምን አድርጊ የሚሉሽን ስሚ። ኩፍኝ ቢታመምብሽ ለምሳሌ በሀገራችን ተለምዶ ሴቶች የሚሰሩት ብዙ መጥፎ ነገር አለ። ሽርክያት ማለት ነው። አበባ ቆሎ ቆልተው ለጂኑ መሬት ላይ ይረጭለታል። ኩፍኝን የሚያድነው አላህ ነው፣ ጂን አያድነው። በብዛት ሴቶች ላይ እርስ በእርስ መቀናናት ይታያል። ራስሽን ከቅናት ጠብቂ። ሌሎች ሰዎች ላይ ሂስድ አድርገሽ ወይንም ቀንተሽ ጠንቋይ ቤት ሄደሽ ትብታብ አታሰሪ። እህቴ ሆይ አላህ የሁሉ ነገር ባለቤት ነው። ለነዛም ሰዎች የሰጣቸው ለአንቺም ቢሰጥሽ ከኛ በፊት ለነበሩትም ቢሰጣቸው እስከ ቅያማ ድረስ ላሉትም ቢሰጣቸው አያልቅበትም። እሱም ብቻ ለምኚው። ሲቀጥል ልጆችሽ 8 ቢደርሱ በብዛት፣ 10 ቢደርሱ በብዛት፣ 12 ቢደርሱ በብዛት፣ አገራችን ላይ ይሄ ወደ ጉራጌ ክልል የሚሰራ መጥፎ ተግባር ነው። እነዚህን ያህል ቁጥር የደረሰ ሙሉ ቁጥር ይሉታል 8፣ 10፣ 12 የሆነች ሴትዮ አለች። ለሷ ተወስዶ የሚሰጥ ግብር አለ። እሱ ካልሆነ ልጆቼ ይሞቱብኛል ይላሉ። አላሁ ሱብሓነሁ ወተዓላ ብቻ ነው ማንንም ፍጡር መግደል የሚችለው። የያዝሽውን እንዲባርክልሽ እስትግፋር አብዢ፣ አላህን ለምኚው። አላህ ሆይ اللهم بارك لي في رزقي وأهلي ومالي፣ አላህ ሆይ ሪዝቄን፣ ልጆቼን፣ ገንዘቤን ባርክልኝ ብቻ ብለሽ ላላህ ዱዓ አድርጊ። ሰጠናችሁ ከሚሉሽ ሰዎች ተጠንቀቂ። አገራችን ላይ ተለምዶ ጫታቸውን አፋቸው ላይ ወጥረው ሰላት እንኳን በስነ ስርዓት አስተካክለው ማይሰግዱ በሰው ህይወት ላይ የሚጫወቱ ብዙ ሰዎች አሉ። ሰው ቤት ይሄዱና ምን ይላሉ? ተጎንብሰህ ዱዓ ተቀበል ይላሉ። እኛ ያልነው ይሁን፣ ሰጠናችሁ፣ አሁን የመሳሰለውን የሚሉ እንዲህ ብለው የሚቀባጥሩ ሰዎች ዘንድ አትሂጂ እህቴ ሆይ፣ ላንቺ ማለት ነው። ብቸኛው ሰጪ አላህ ነው። ብቸኛው ከልካይ አላህ ነው። ላንቺም ብቻ ሳይሆን ለመላው ፍጡር። ዕጣን ተራ መርካቶ ምዕራብ ጀርባ ሄደሽ አትደናበሪ፣ አትደንግጭ። ያ ቁጭ ብሎ ጥምጣም ጠምጥሞ አይኑን ኩል በተቀባው ሰውዬ አትደናገጪ። ብኹር መግዛት አይደል የፈለግሽው? ብኹርሽን ብቻ ገዝተሽ አርፈሽ ወደ ቤትሽ ተመለሽ። እዛ ምዕራብ መርካቶ ጀርባ ተቀምጠው የአንዋርን አዛን፣ የሀደሬ ሰፈር መስጂድን አዛን፣ የተለያየውን አዛን እየሰሙ ወደ ሰላት ሳይመጡ ድቢያቸውን እየደበደቡ ጫት አፋቸው ላይ ይዘው መንገድ ላይ የሚጫወቱትን ሰዎች አትፍሪያቸው፣ አትደንግጭ። ምንም ሊያደርጉሽ አይችሉም። አትፍሪያቸው። አላሁ ስብሓነሁ ወተዓላ ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን ይላል። አትፍሯቸው፣ እኔን ብቻ ፍሩኝ አማኞች ከሆናችሁ ይላል። እነዚህ ለአላህ ያልታመኑ ሰዎች አንቺን ደግሞ ጉዳት ሊያደርሱብሽ በአላህ ላይ ተመኪ እንጂ ምን ሊያረጉሽ? ምንም አያደርጉሽም። አምጪ ገንዘብ የመሳሰለውን እያሉ ባላ ይዘው መርካቶ ላይ የሚዞሩ ሰላት ማይሰግዱ መጥፎ ሰዎች አሉ፣ የሸይጣን ወልዮች። አትፍሪያቸው። እምነትሽን አስተካኪ። ዶሮ ተራ ስትሄጂ ከምንም ነገር ጋር አታያይዥው። ገብስማ ወሰራ ቀይ የመሳሰለውን አትበይ። ዝም ብለሽ ስጋ ያለውን ዶሮ ገዝተሽ ለልጆችሽም ለባልሽም የሚሆነውን ብቻ ይዘሽ ነይ እንጂ መሷረፊያ፣ መቋደሻ፣ ሰይፉ ጨንገሬ ለሚባለው ጂን የመሳሰለው መሬት ላይ ደሙን እንርጨው፣ እህሉን እንበትነው የመሳሰለውን ነገር ተይ። ንፍሮ ተቀቅሎ ወይንም አበባ ቆሎ ተቆልቶ ቡና ላይ ይቀመጡና እህቶች ምን ያደርጋሉ? መሬት ላይ እህሉን ይደፉታል። አላሁ ሱብሓነሁ ወተዓላ ምን ይላል? ኩሉ ወሽረቡ ወላ ቱስሪፉ፣ ብሉ ጠጡ አታባክኑ ይላል። እቺ ስንዴ አንድ ገበሬ አንስቶ መሬት ላይ ይወረውራታል፣ ቆፍሮ ማለት ነው። አላሁ ሱብሓነሁ ወተዓላ ከሰማይ ላይ ዝናብ ያወርድባታል። ልብ በሉ፣ ይሄንን ቡቃያ ተንከባክቦ እህል ሆኖ ፍሬ ሆኖ እንዲፈራ ያወጣዋል። ይሄን ሁሉ ተንከባክቦ አላህ ለሰው ልጆች ምግብነት እንዲሆን እንጂ ያደረገው ለጂን ግብር ወይንም ለጂን መስዋዕትነት ንፍሮና አበባ ቆሎ ፈንዲሻ የመሳሰለውን መሬት ላይ መርጨት ሽርክ ነው። እህቴ ሆይ ተጠንቀቂ። ከዛ ውጭ ንፍሮ ቀቅሎ መብላት አልተከለከልሽም። ከቢድዓ ተጠንቀቂ። ቢድዓ ማለት ቀላል አይደለም። ቢድዓ ሁሉ ጥመት ነው። መንገድ ያስታል፣ ገደል ይከትሻል። ቡና ስትጠጪ ለምሳሌ ከምንም ነገር ጋር ሳታያይዡ ቢስሚላህ ብቻ ብለሽ ጠጪ። አረሱል ሰለላሁ ዐለይሂ ወሰለም ትኩስ ነገር አትጠጡ ብለዋል። ትንሽ በረድ አድርጊው፣ ከዛ ቢስሚላህ ቢስሚላህ ብለሽ ጠጪው። ከዛ በተረፈ የጧቱን የመገርገቢያ ቡና ሳላፈላ ከወጣሁ ይሄ ያጋጥመኛል፣ ቅዳሜ ካልተቀመጥኩ፣ እሮብ ካልተቀመጥኩ፣ ማክሰኞ እኔ የኢስነይን ሰው ነኝ የሚባል ነገር የለም። ሀዳ ሽርክ። ቀናት በጠቅላላ ያላህ ናቸው። ለአላህ ብቻ ነው ልናደርጋቸው የሚገቡት ማለት ነው። እህቴ ሆይ ግልጽ ሆነልሽ? ቡና ስትጠጪ ቢስሚላህ ብቻ ብለሽ ጠጪ። ልጅ ስትወልጂ ቢስሚላህ ብቻ ብለሽ ጠጪ። ልጅ ስትወልጂ ወይንም ልጅ ልትወልጂ አንድ ሳምንት ሲቀርሽ ስቲና ፋጢማ ወይንም ደግሞ እዚህ ወደ ሰሜን ወደ ወሎ ሲኬድ ዱበርቲ ሴቶች እየተባለ እነዚህን ሴቶች አሰብስበሽ የጫት ብር ሰጥተሽ፣ ይሄ እኮ በጣም ከባድ አባባል ነው። ሶሃባዎች ከኛ በላይ አላህን ያውቁታል አያውቁትም? የሶሃባ ሴቶች ወልደው ነበር፣ ወላጆች ነበሩ። ግልጽ ነው። ሲወልዱ ከእንዲህ አይነት ኹራፋት ጋር በተገናኘ መንገድ ምንም የሰሩት ነገር የለም። ከዛ እነዛ ሴቶች ተሰብስበው ጫታቸውን ይቅማሉ፣ እጃቸውን እያጨበጨቡ ይጮሃሉ። እኛ ያልነው ይሁን፣ እኛ ያልነው ይሁን። እነሱ ያሉት ነው እንዴ የሚሆነው? የሚሆነው እኮ አላህ ያለው ነው። ግልጽ ነው። ስለዚህ እህቴ ሆይ ከእንዲህ አይነት ሰዎች ራቂ፣ ራስሽን አርቂ። ጫት አትቃሚ፣ ጫት እንዳትቅሚ። ቤት ስለዋልሽ መደበሪያ ነው የመሳሰለውን ብለሽ ጫት እንዳትቅሚ። ይሄ ትዳርሽን የሚጎዳ ነው። በብዙ ሰዎች ታይቷል። ሴትም ወንድም ከቃሙ ይጀዝባሉ፣ ከጀዘቡ ደግሞ ይነፍዛሉ።
ስንት እየተጠበቀባቸው በሃይማኖትም ይሁን በማህበራዊ ጉዳይ ይሄን ቅጠል እየበሉ ደንዝዘዋል ማለት ነው። ስለዚህ ጫት እንዳትቅሚ። የጫት ቃሚ group ሴቶችን ራቂያቸው። አንዳንድ የሀብታም ሴቶች ምን ያደርጋሉ? የሀብታም ባል አላቸው የሚባሉ group group አላቸው ይባልና በመኪና ዛሬ ተነስታ አንዱ ቤት ይኬድና ዛሬ እዛ ቤት ይቃማል። ነገ በ group ሌላኛው ሰው ቤት ይቃማል። ነገ በ group ሌላኛው ሰው ቤት ይቃማል። ትዳራቸውን በስነ ስርዓት አይመሩም። ልጆቻቸውን አያሳድጉም በስነ ስርዓት። ኢስላም ይሄንን ነው ከእናንተ የሚጠብቀው። እህቶቼ ሆይ በዚህ መንገድ ነው ጀነት የሚገባው። ጭራሽ ደግሞ አንዳንድ ግሩፖች ወይንም አንዳንድ ጀማዓዎች ጭራሽ ወንድ ደግሞ ይይዛሉ። ምን ሸሃችን ናቸው ይባልና ድግምትና ትብታብ የሚሰራላቸው ማለት ነው። ስለዚህ እነዚህን የጫት ቃሚ የመሳሰለውን ነገር ራቁት። ቤታችሁ ይብቃችሁ። ቤት ውስጥ ቁጭ በሉ፣ እርፍ በሉ እስቲ። በየመንገዱ አትዙሩ። ጭራሽ ከወንዶች ጋር አወዳይ በለጬ እያሉ ጫት ቤት ቆመው የሚጋፉ ሴቶች ደግሞ አሉ፣ ጫት ለመግዛት ሐራራ ሰዓት ነው የሚሉት። አላህ እንግዲህ የሙስሊም ወንድና ሴቶችን አላህ ሁላችንንም ያስተካክለን። ወንድ ባልሽ ጫት የሚቅሙ ሰዎች ይዞብሽ መጥቶ ነይና ቁጭ በይ ቡና አፊ ቢልሽ እንዳትታዘዢው። ፍጡራንን አላህ በሚታመጽበት ጉዳይ መታዘዝ ክልክል ነው። አንቺን ቁጭ በይ ብሎ እግርሽ እየታየ ለዛ ሁሉ ወንድ ቡና አፊ ተብለሽ ያ ሁሉ ወንድ እያየሽ አንቺ ይሄ ላንቺ አይፈቀድም። አይሸት ረዲየላሁ አንሃ የነብዩ ሰለላሁ ዐለይሂ ወሰለም ሚስት ማለት ናት። የምእመናን እናት። የነብይን ሚስት ማንም ሊያገባው አይችልም። አንድ የምእመናንን እናት ደግሞ ማንም ሊያገባቸው አይችልም። ይህ ሁሉ ከመሆኑ ጋር ለዲን ትምህርት እንኳን ለማስተማር ወንዶችን ከመጋረጃ ጀርባ በስተጀርባ ሆና ነበር የምታስተምረው።